ግርማ ሞገስ የተላበሱ ተራሮች፣ ንጹህ ሐይቆችና ባህልን ከፈጠራ ጋር ወዳዋሃደችው ምድር ስዊዘርላንድ እንኳን በደህና መጡ። በአስደናቂ መልክዓ ምድሯና እንከን የለሽ ትክክለኛነቷ የምትታወቀው ስዊዘርላንድ ለብዙ መቶ ዓመታት የጎብኚዎችን ቀልብ ስትገዛ ኖራለች። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን ይህችን አስደናቂ ሀገር የተፈጥሮ ውበቷን፣ የበለጸገ ታሪኳንና ልዩ የሆነ የአኗኗር ዘይቤዋን በጥልቀት እንቃኛለን። ወደዚህች የአውሮፓ የልብ ምት ወደ ሆነች ሀገር ለመጓዝ ተዘጋጁ። የስዊዘርላንድ አስደናቂ ገጽታ። የስዊዘርላንድ መልክዓ ምድሮች አስማታዊ ናቸው። ሹል የሆነ ፒራሚድ የሚመስል ቅርጽ ያለውና አዶ የሆነው ማተርሆርን የስዊዘርላንድ ተራሮች ምልክትና ለተራራ ወጪዎች እንዲሁም ተንሸራታቾች በዝርዝራቸው ውስጥ ቀዳሚ ቦታን የሚይዝ መዳረሻ ነው። ከአውሮፓ ትላልቅ ሐይቆች መካከል አንዱ የሆነው ጄኔቫ ሐይቅ ረጋ ያለ የሚያብረቀርቅ ውሃ በወይን እርሻዎችና በተዋቡ ከተማዎች የተከበበ ሲሆን ሰላማዊ የአእምሮ እረፍትን ይሰጣል። የሚፈሱ ጅረቶች ተፈጥሯዊ ሲምፎኒ የሚፈጥሩበትና ብዙውን ጊዜ የ72 ፏፏቴዎች ሸለቆ በመባል የሚጠራው የላተርበርንን ሸለቆ ማን ሊረሳው ይችላል? የተፈጥሮ አድናቂ ሆኑም አልሆኑም የስዊዘርላንድ ጀብዶች ሁሉንም ሰው ያስተናግዳሉ። በዘርመት ላይ ከመንሸራተት እስከ ቦርሌንድ ኦበርላንድ ዱካዎች እስከ መጓዝ ድረስ ስዊዘርላንድ ማለቂያ የሌለው ዕድል መገኛ ነች። የገለልተኝነትና የፈጠራ ታሪክ። የስዊዘርላንድ ታሪክ እንደ መልክዓ ምድሯ አስደናቂ ነው። ሀገሪቱ ከ1815 ጀምሮ በትላልቅ ጦርነቶች ውስጥ ተሳትፏን በማስቀረት ለዘመናት የገለልተኝነት አቋም ይዛ ኖራለች። ይህም ገለልተኝነቷ የዲፕሎማሲና በጄኔቫ እንደ የተባበሩት መንግስታት ያሉ ዓለም አቀፍ የትብብር ማዕከሎች መኖሪያ አድርጓታል። ነገር ግን ስዊዘርላንድ በገለልተኝነት ብቻ ሳይሆን በፈጠራም መሪ ነች። ስዊዘርላንዳውያን ባልተለመደ ምህንድስናቸው ታዋቂ ሲሆኑ እንደ ሮሌክስ እና ፓቴክ ፊሊፕ ያሉ የስዊስ ሰዓቶች ስማቸው ከጥራትና ውበት ጋር ተያይዞ ይነሳል። በእርግጥ የስዊስ ቸኮሌትንስ ማን ሊረሳው ይችላል? እንደ ሊንዲትና ቶብሌሮን ያሉ ብራንዶች የስዊዘርላንድን ከፍ ያለ የቸኮሌት አሰራር ጥበብ ያሳያሉ። የባህል ሀብትና ብዝሃነት። ስዊዘርላንድ አራት ኦፊሴላዊ ቋንቋዎች ያሏት ሲሆን ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛና ሮማኒሽ ይጠቀሳሉ። ይህ የቋንቋ ልዩነት በአውሮፓ መስቀለኛ መንገድ ላይ ያለውን መልክዓ ምድራዊ አቀማመጧን ያንጸባርቃል። በባዝል ያሉ እንደ ፋስናቺት ያሉ በዓላት የሀገሪቱን ደማቅ ወጎች ያሳያሉ። የስዊስ ባህላዊ ሙዚቃ ከአልፎሮችና ዮዴሊንግ ጋር የአልፐስ ተራሮችን መንፈስ ይጠብቃሉ። ሆኖም ስዊዘርላንድ ዘመናዊነትንም ትቀበላለች። እንደ ዙሪክ እና ጄኔቫ ያሉ ከተሞች በኪነ ጥበብ፣ ቴክኖሎጂና ፋይናንስ ዘርፍ ግንባር ቀደም ናቸው። ዘላቂነት ያላት ቁርጠኝነት። ስዊዘርላንድ ዘላቂነትን በቁም ነገር ትወስዳለች። ሀገሪቱ እንደገና ጥቅም ላይ የሚውልና ታዳሽ ኃይል በማዘጋጀት ረገድ ዓለም አቀፋዊ መሪ ነች። የሃይድሮኤሌክትሪክ ኃይል ከግማሽ በላይ የሚሆነውን የሀገሪቱን የኤሌክትሪክ ኃይል የሚሸፍን ሲሆን ፖሊሲዎቿም ንጹህ መልክዓ ምድሯ ለወደፊት ትውልዶች ተጠብቆ መቆየቱን ያረጋግጣሉ። ይህ ለአካባቢ ጥበቃ ያላት ቁርጠኝነት ምቹ ለሆነ ስነ ምህዳር ግንኙነት ያለው ኑሮ አርአያ እንድትሆን አድርጓታል። ወደ ስዊዘርላንድ የሚደረገው ምንም አይነት ጉዞ ያለ ጣፋጭ ምግቦቿ አይጠናቀቅም። ፎንዱድ የተባለው ምግብ ከዳቦ ጋር የሚቀርብ የቀለጠ አይብ ብሔራዊ ተወዳጅ የሆነና መሞከር ያለበት ምግብ ነው። ከዚያም እልፍ ስንል የቀለጠ አይብ በድንችና በቆሎ ጋር ተቀላቅሎ የሚበላው ራክሌቲ አለ። እናም ከግሩየር እስከ ኤሜንታል ያሉትን እጅግ በጣም ብዙ አይነት የስዊስ አይብ አንርሳ። እያንዳንዳቸው የአልፐስ ተራሮችን ልዩ ጣዕም ያቀርባሉ። ስዊዘርላንድ በውጤታማነቷና በትክክለኛነቷ ትታወቃለች። የስዊዘርላንድ የባቡር ሐዲድ ስርዓት ለዚህ ማሳያ ነው። ይህም ባቡር በአውሮፓ ውስጥ በጣም አስደናቂ በሆኑት የመሬት አቀማመጦች ውስጥ አስደሳችና ምቹ ጉዞን ያቀርባል። ቀርፋፋው ባቡር በመባል የሚጠራው ታዋቂው ግላሲየር ኤክስፕረስ በአልፕስ ተራሮች ላይ የማይረሳ ጉዞ ያቀርባል። የስዊዘርላንድ ሰዎች በእንግዳ ተቀባይነታቸው፣ ትሁትነታቸውና በጠንካራ ማህበራዊ ስሜታቸው ይታወቃሉ። ለጠንካራ የጤና አጠባበቅ ስርዓት፣ ለምርጥ ትምህርት ካሪኩለማቸውና ሚዛናዊ የሥራ ህይወት ባህላቸው ምስጋና ይግባውና የህይወት ጥራታቸው በዓለም ላይ ካሉ ከፍተኛ የኑሮ ደረጃ ካላቸው ሀገራት መካከል ከፍተኛ ደረጃ ላይ ይገኛሉ። ስዊዘርላንዳውያን ከባህላቸውና ከተፈጥሮ አካባቢያቸው ጋር በጣም የተቆራኙ ናቸው። ስዊዘርላንድ ከመዳረሻ በላይ ጉዞ ካለቀ በኋላ እንኳን እንዲቆዩ የምታስገድድ ውብ ሀገር ነች። ከአስደናቂ መልክዓ ምድሯና ከበለጸገው ታሪኳ እስከ ደመቀ ባህሏና ዘላቂነት ያለው ቀጣይነቷ እውነትም ስዊዘርላንድ የአውሮፓ የልብ ምት መሆኗን ይመሰክራሉ። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቸው like እና share ማድረጉን እንዲሁም ሐሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉ subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።